የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራችን የ3000 ዓመታት ታሪክ ውስጥ የእምነት ማዕከል ብቻ ሳትሆን የፊደል፣ የቀን አቆጣጠር፣ የቅርስ፣ የሥነ ጥበብ፣ በአጠቃላይ በማኅበራዊና በኢኮኖሚያዊ ክንውኖች የመረጃና የቅርስ ማዕከል በመሆን አገልግላለች፣ እያገለገለችም ትገኛለች።
ያ በአራተኛው ክፍለ ዘመን የተጀመረው የእምነት ፍሬ ግስጋሴ በኋላም በሰባተኛው ክፍለ ዘመን ሽቅብ ወጥቶ በ12ኛው ክፍለ ዘመን ፍጹም እስከ ዛሬ ድረስ ሕያው የሆኑ የሃይማኖትና የታሪክ ቅርሶች ባለቤት ሆነናል። ይህንን ክብር ያጎናጸፉን ቅዱሳን አባቶቻችን ይህችን ቅድስት ንጽሕት ርትዕት ሃይማኖት ያቆዩልን ደማቸውን በማንጠፍጠፍና አጥንታቸውን በማድቀቅ ነው።
በምዕራቡ ዓለምም ሆነ በአፍሪካ የራሷ ፊደልና የራሷ የቀን አቆጣጠር ያላት ብቸኛ ሀገር ናት ኢትዮጵያ።
ዕብራይስጥ ከዓለም ላይ ጠፍቶ በጣም ተዳክሞ እንደገና ለማንሰራራት እስራኤላውያን ሲሞክሩ ዕብራይስጥ ዳግም እንዲያንሰራራ ሊቃውንቱ ግዕዝ ነው እንትን ምንጭ የተጠቀሙት። የጠፋውን ዕብራይስጥ ለማንሰራራት ግዕዝ ረድቷቸዋል። እስራኤላውያን ከዕብራይስጥ፣ ከሶርስ፣ ከአረብኛ ጋር የተያዙ ናቸው እነዚህ የድሮ ስምንት። ስለዚህ አንዱ ጋር የጠፋው አንዱ ጋር ስለምታገኘው ዕብራይስጥን እንዲሰራራ ለማድረግ እስራኤላውያን ግዕዝን ተጠቅመውበታል።
አባቶች ቀለም በጥብጠው ብራና ፍቀው ሃይማኖታችንን ጠብቀውና ታሪካችንን ጽፈው ቢያቆዩልንም ሀገራችን ኢትዮጵያ የማሽን ጽሕፈት ስራን መተዋወቅ ስትጀምር ግን አንድ አዲስ ሐሳብ ብቅ አለ። የነገረ ፊደል ውይይት። በኢትዮጵያ የነገረ ፊደል ውይይት ላለፉት 90 ዓመታት ቢካሄድም ውጤት አልባ ነበር ማለት ይቻላል።
91 90 ዓመታት ክርክር ተደርጎ ውጤት ያላገኘበት አንድ ምክንያት ህብረተሰቡ ስላልተሳተፈበት ነው። እና ባለቤቱ መጀመሪያ ማወቅ አለበት። ይሄ ባለጉዳይ ህዝቡ ነው። የዚህ የግዕዝ ፊደል ባለቤት ምንጩ በተለይ ቤተክርስቲያናችን ናት። አጠቃላይ የኢትዮጵያ ህዝብም ባለቤት ነው። የግድ ቤተክርስቲያን አቅባ ጠብቃ ለዚህ ያበቃችው ቢሆንም የኢትዮጵያ ከዛም አልፎ የአፍሪካ ቋንቋ ነው እና ጠለቅ ያለ ስንሄድ ደግሞ ሰፊ ጥናት ሰፊ ጥልቀት ያለው ነው። እኛ በእምነትም እንደምንለው አዳማዊ ቋንቋ ነው። ይሄ ተረት ሳይሆን ደግሞ ማስረጃም ያለው ነው።
ዛሬም በመካነ አእምሮ ተቋማት በተለይም በአዲስ አበባ ዩኒቨርሲቲ የነገረ ፊደል ውይይት አልተቋረጠም። በሰኔ ወር ተካሂዶ የነበረው የአንድ ቀን ጉባኤ ፊደል አውደ ጥናት 9 ያህል ልዩ ልዩ ጥናቶች ቀርበውበታል።
ከ19ኛው መቶ ክፍለ ዘመን ጀምሮ በተለይ የመን በእንግሊዝ ስር በነበረችበት፣ በግብፅ ስር በነበረችበት ጊዜ ብዙ archaeological ስራ እዛ ተሰርቷል። በዛ ምክንያት ብዙ የድንጋይ ጽሁፎች አሉ። አንዳንዶቹ እስከ 10,000 estimate አድርገዋል። ግን ሁሉም declarative ናቸው። ይህን ወጋው፣ ይህንን አሸነፍኩ፣ እግዚአብሔር ምስጋና ይግባው ነው እንጂ ሌላ ነገር የለም። በቃ it stops there። እኛ ጋር ስንመጣ ግን development አለ፣ እድገት አለ።
ለውጥና የለውጥ ሙከራ በኢትዮጵያ ስርዓተ ጽሕፈት በሚል ርዕስ ጥናታቸውን ያቀረቡት ዶክተር ሙሉሰው አስራቴ የተደረጉ የለውጥ ሙከራዎችን በመተንተን መፍትሄ ያሉትን ሀሳብ ተናግረዋል።
በጣም መሰረታዊና በተደራጀ መልክ ፊደሉን አሁንም የመለወጥ ሙከራ የተደረገው በ1930ዎቹና 40ዎቹ ዓመተ ምህረት ነው። ጠዋት አባታችን እዚህ ሲነግሩን ነበር። ይህን ሲያደርጉ የነበሩት ደግሞ የትምህርት ወዳጆች ማህበር የሚባል ያቋቋሙ ታላላቅ ምሁራን ናቸው እና የትምህርት ወዳጆች ማህበር ሀሳባቸውን ማቅረብ ብቻ ሳይሆን ሀሳባቸውን አንድ ላይ አማራጮች፣ አምስት አማራጮች አቅርበው በመጽሐፍ መልክ ፊደልን ማሻሻል በሚባል መጽሐፍ መልክ አቅርበውታል። እነዚህ አምስቱ አሁን በ1930ዎቹና 40ዎቹ ሲብላላ ቆይቶ ኮሚቴው ለውሳኔ አንድ መጽሐፍ አሳትሞ አስቀመጠ። ከዛ በኋላ ሕዝብ ይምከርበት ተባለና የቤተ ክህነት ሊቃውንት አንድ ላይ፣ ዘመናዊ ሊቃውንት ደግሞ አንድ ላይ ጉባኤ እንዲቀመጡ ተደረገ።
ምናልባት ደማሙ ብዕረኛ የሚለውን የመንግስቱ ለማን መጽሐፍ ያነበባችሁ ሰዎች እዛ ቦታ ላይ ታሪኩ ተጠቅሷል። ይሄ የዘመናዊ ምሁራን ጉባኤ ትምህርት ሚኒስቴር በተሰበሰበበት ጊዜ አንዱ ተወስኖ ሊያሸንፍ ሲል ነው መንግስቱ ለማ ቀርበው ለታይፕም የሚመች ስለሆነ ለጽህፈት መኪናም የሚመች ስለሆነ ሊለወጥ አይገባም የሚል ሀሳብ አቅርበው ህዝቡ ለሳቸው አጨብጭቦ አዳራሹን ጥሎ ሲወጣ ለውጡ ሳይተገበር የቀረው። የለውጦቹ ምክንያት ምንድን ነው ብለን ስናይ እዚህ የዘረዘርኳቸው ነገሮች ናቸው። መሰረታዊ ሀሳቡ አንድ ነው። ቅድም ፕሮፌሰር የተናገሩት ነገር ነው። ለአንድ ድምፅ አንድ ምልክት የሚል ሀሳብ ነው። የተናባቢና አናባቢ ድምጾች ተለይተው አለመታየታቸው፣ የፊደሎች ብዛት ለመማርና ለመገልገል ማስቸገሩ፣ የሃና ይቅርታ የአንበት የሳድስ ዘር ሁለት አይነት አነባበብ መያዙ። አሁን እዚህ በላቲን አጻጻፍ ለማሳየት የሞከርኩት ምግብና ምግብ አንዱ ጋር አናባቢ ያላት አንዱ ጋር የላትም። የነዚህ ልዩነት ይሄ ነው። ይህን አነባበብ አይለይልንም ነው የኛ ስርዓተ ጽሕፈት። ማጥበቅን ለማመልከት የምንጠቀምበት ነገር አለመኖሩ፣ አናባቢዎቹን ለማመልከት የሚጨመሩት ቅጥያዎች ወጥ አለመሆናቸው፣ ለመኪና ጽሕፈት አለመመቸት እና ስርዓተ ጽሕፈቱን ለሌሎች ቋንቋዎች ለማላመድ እነዚህ ናቸው ዋናዎቹ ምክንያቶች። እንዴት እንገመግማቸዋለን? ከሀቁ እንነሳ። እነዚህ ሁሉ ለውጦች ከውጤታማነት ሚዛን አንጻር ስናያቸው ከመጀመሪያዎቹ ሁለቱ በስተቀር ሌሎቹ በሙሉ ታሪክ ሆነው ነው የቀሩት። በአራተኛው መቶ ክፍለ ዘመን የተደረገውና በ14ኛው መቶ ክፍለ ዘመን የተደረገው በሌላ አገላለጽ የጭማሬ ነገር ያነሱት ናቸው ውጤታማ የሆኑት። የመቀነስን ነገር ወይም የመለወጥን ያለውን ራሱ የመለወጥ ነገር እንደዛ አይነት ሀሳብ ያላቸው ግን አንዳቸውም ውጤት አላፈሩም ወይም ውጤታማ አልሆኑም። ለምን? እኔ ዋናው ጉዳይ ብዬ የማየው የተገልጋዩ ተቃውሞ ነው። አልፈለጋቸውም። ለምንድን ነው ያልፈለጋቸው የሚለውን መልክ ይዘን ስንሄድ ግን አንዱ ዋናው ምክንያት ቅድም ወንድሜ ይኩኖ ሲለው የነበረው ነው። ፊደል ፊደል ብቻ አይደለም። ዶክተር አየለ መጽሐፍ ውስጥ Ethiopic writing system እዚህ የጠቀስኩት አለ። Astronomy ያለበት ውስጥ ideography ነው፣ numerology አለበት፣ grammar አለበት፣ social system አለበት፣ poetry ሙዚቃ አለበት። ስለዚህ ፊደል እንደ ስሙ ፊደል የመለወጥ ብቻ አድርገን ስለምንወስደው ነው። አዎ እንደ ስነ ልሳን አንድ ምልክት ለአንድ ድምፅ ብቻ ነው። ግን ይሄ አብሮን የኖረ ፊደል ግን ከድምፅ በላይ አልፎ ሄደዋል። እሱ ስለሆነ ነው ብዙዎቹ የሚቃወሙት። ሌላው ሁለተኛው ከዚሁ ጋር የተያያዘው ስነ ልሳናዊ ብቃትም ቢሆን ማምጣት ይቻላል ወይ? በዓለማችን የበለጸጉት ቋንቋዎች ቅድም ፕሮፌሰር ባየም ሲሉት ነበር። ምን ያህል ነው ስርዓተ ጽሕፈታቸው ጥንቁቅ የሆነ ስርዓተ ጽሕፈታቸው እንከን አልባ የሆነ ምን ያህሉ ናቸው? እንግሊዝኛ የምናውቀው ነው። ፈረንሳይኛ አንድ አባባል ሁሌም ጠቅሰው አለ። የሆነ ህንድ ፈረንሳይኛ ሊማር ገብቶ የሆነ ቃል ጻፈለት በመምህሩና ሲያነበው ከዛ ከተጻፈው ጋር "Hey, your crazy French language, you read, you write Bombay and you read Calcutta" አለው ይባላል። ያን ያህል ስር የሰደደ ችግር አለበት። ጀርመንኛ አለ። ከዚህ ባሰው ደግሞ ቻይንኛ አለ። ማንም ሰው ፊደሉን ጨርሶ ሳያውቀው አርጅቶ የሚሞትበት ስርዓተ ጽሕፈት ነው። አናውቃቸው እና ከነዚህ አንጻር ስናየው ፊደላችን ችግር የለበትም ነው።
ፊደል ቅዱስ፣ ፊደልና ቁጥር በሚል ዲያቆን ዶክተር መርሻ አለኝና አቶ ይኩኖ አምላክ መዝገቡ የየራሳቸውን ምልከታ በጥናታቸው አስማምተው አቅርበዋል።
መጽሐፉ ርዕሱ ትርጓሜ ቅዱስ ፊደል ነው የሚለው። ቅዱስ የሚል ቅጽል አለው። ለፊደል ቅዱስ የሚል ቅጽል አስቀምጧል። በዚህ መሰረት ምናልባት እምነቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ፊደል ቅዱስ ነው ማለት ነው። ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፊደላት አይቀነሱ የምትለው? ብዙ ጊዜ የነበሩትን ክርክሮች ስናይ በተለይ የቤተ ክህነት ሊቃውንት አይቀነሱ የበለጠ ይጠኑ ይሉ ነበር። ምክንያት ነበራቸው ማለት ነው። ምክንያቱም ፊደል ቅዱስ ስለሆነ ነው። ይህ መጽሐፍ ፊደልን ቅዱስ የሚል ቅጽል ሰጥቶታል። ዓላማው የመጽሐፉ ወይንም የዚህ የትርጓሜ ቅዱስ ፊደል ዓላማ የግዕዙን ፊደላት ሃይማኖታዊ ምስጢር መተንተን ነው። በእውነት በአንዳንድ ጊዜ ሳነበው ከፊደላቱ ጋር የማይገናኙ ግን በጣም ጥልቅ የሆነ ሃይማኖታዊ ትንታኔ ተሰጥቶ እናገኛለን። ነገር ግን ያ ትንታኔ የተሰጠው በፊደላቱ መነሻነት ነው። ያተረጓጎም ስልቱ ፊደላትን በተናጥል ይተረጉማል። የመጀመሪያው ስልት ይሄ ነው። እዚህ እንደምታዩት ሀ ብሂል አብ፣ ሁ ብሂል ወልድ፣ ሂ ብሂል መንፈስ ቅዱስ፣ ሀ ብሂል ቤተ ክርስቲያን፣ ሄ ብሂል ጥምቀት፣ ህ ብሂል ምሳህ፣ ምሳህ ደብረ ጽዮን፣ ሆ ብሂል ትንሣኤ ሙታን እያለ ይሄዳል። እያንዳንዱን ፊደል እየተረጎመ ይሄዳል ማለት ነው በተናጥል። በጋራም የሚተረጉምበት መንገድ አለ። በጋራ ፊደላቱን በማጠራቀም አንድ ላይ ትርጉም የሚሰጥበት መንገድ አለ። ግዕዝ ወራብ አብ የመጀመሪያውና አራተኛው ፊደል ሀና ሀ ማለት ነው። በዚህ ረገድ አብ በአብ ተመስለዋል። ካዕብና ሐምስ ደግሞ ወልድ፣ ሳልስና ሳድስ ደግሞ መንፈስ ቅዱስ ተብለው የፊደላቱን አጠቃላይ ዘር በዚህ መንገድ ተርጉሟል፣ በጋራ ማለት ነው።
ድሮ እንዴት ነበረ ወላጆቻችን የሚያዩት አንድ ነገር ከጥንት ሲቀበሉ የሚለው ጥያቄ ጋር ለማነጻጸር ፈለግኩኝ። የውዳሴ ማርያም ትርጓሜ ሰአሊ ለነ ቅድስትን በሚተረጉም ጊዜ ተርጓሚው ወይም ተርጓሚያኑ ሰአሊ ለነ ቅድስት ሲል ይህን ፊደል ይጠቀም የሚል dictation ትእዛዝ የለም። ይልቁንም አይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው ብለው በሁለቱም አጋጣሚ ለሚመጣ የአቀራረብ ስልት የየሚገባውን ትርጓሜ ይሰጣሉ። ይህን አንድ ያዝኩና ወደ አለቃ አስረስ የኔሰው ስራ ስመጣ በአንድ ዘርፍ በቁጥር፣ በሁለተኛው ዘርፍ በትርጓሜ በቃል ያቀርባሉ ሀሳባቸው። ስለዚህ ሔዋንን 91 ቁጥር ሰጧት። 1 60 30 91 ይሰጣል። ሔዋንና ሳራ፣ ሔዋን 91 ሲካፈል ለሰባት እንደገና 13 ይመጣል። ሔዋንና ሳራ አንድ ይሆናሉ። ሳራ 7 ሲደመር 16 13 ነች። ሔዋን 91 የነበረው ቁጥሯ ለምንድን ነው ወደ 7 የሚካፈለው የሚል ጥያቄ መነሳት አለበት። 7 ማለት የሰው የሰማይ የሰንበት መነሻ ምስጢራዊ አሃዝ ነው። ሰብእ ሲል ሰባት ባህሪያት ያሉት ማለት ነው። ሰብ ሰባት ሸውዓተ ይሄ ነው። ሶስት ባህሪያተ ነፍስ አሉ፣ ነባቢት፣ ሕያዊት፣ ለባዊት። አራት ባህሪያተ ስጋ አሉ፣ እሳት፣ መሬት፣ ውሃ፣ ነፋስ። እነዚህን ሁሉ የያዘ መሆኑን ስለሚጠቅስ ነው ሰው ያለው። ሰው ሲለው ቁጥሩን የሰጠው ነው። ሔዋን እና ሳራ መገናኛ የጋራ ቁጥራቸው 13 ነው ብለናል። ይህን 13 ወደ ቁጥር ወደ አሃዝ ስንቀይረው ሰላም ነው። ሰ 7 ነው፣ ለ2 ነው፣ መ 4 13። እንግዲህ 13ን የሚጠሉ ሰዎች እንዳሉ እንዳትዘነጉ። ሳራም 13፣ ሔዋን 91 ሲካፈል ለ7 13። እናቶች ለምንድን ነው 13 ቁጥር ላይ የሚገናኙት? ሔዋን በሰው ባህሪ በሰባት ስትመደብ 13 ነች። ሳራ ጎደሎዋ ስትሞላ 13 ነች። የሁለቱ መገናኛ ድልድይ ሰላም ይባላል ስሙ። ቁጥሩ ደግሞ 13። ሔዋን ከሰላም ጋር ብቻ ሳይሆን ዝምድናዋ ስሟና ኮከቧ ከብርሃናት መውጫና መግቢያ ጋርም ይገጥማል። ይህም ሁሉ ስራ የአለቃ አስረስ ነው። የጽህፈት መኪና አይመችም ምናምን የሚለውም interesting ነው። መልሱ እኔ መልስ ለመስጠት ሳይሆን የሚያስገርመኝ ነገር አንድ ሰው ኮት ገዝቶ እጅጌው ቢያጥረው እጁን ይቆርጣል ወይ? ያ እኮ ነው። እነዚህ ሰዎች ወላጆቻችን እኮ ሲሉ የነበረው እቺ ኩርኩር መኪና መጣች ብለው ፊደላችንን እንጣልና በእንትን እንጻፍ ነው። ስለዚህ ያ ነው እጃችንን እንቁረጥ ነው ነገር ያለው እና ያልገባቸው ብዙ ነገር ነበረ ትርጓሜው ውስጥ። ለኢትዮጵያ ልዩ ልዩ ቋንቋዎች እንዲውል ባህሪውን አጥንተን መሰረቱን ሳናናጋ ባለው ላይ መጨመር ብንፈልግ አንድ መልካም ነገር፣ ካለው ላይ ለመጉደል 100 ዓመት መዝፈናችን ግን በጣም ያሳዝናል። ዘፈኒቱም ይቻት መፈክር ቢጤ ነገር ነች። ለአንድ ድምፅ አንድ ምልክት የሚባል ከድሮ ከአፄ ኃይለሥላሴ ጊዜ ጠቅላይ ሚኒስትሩ ጀምሮ የተስተጋባች ድምፅ ነች። ጭማሪ ቅናሽ የላትም፣ ብቻዋን ነች። የእኔ ምክር እችን ለሚሉ ሰዎች እችን ደካማ መፈክር እባካችሁ ተዋት። ምክንያቱም ፊደላችን ድምፅን ብቻ አይወክልም፣ ሀሳብን፣ ፍልስፍናን፣ አሰያየምን ሁሉ የሚወክል የያዘ ነገር ነው።
ፊደልን ከታሪክ ከባህልና ከቅርስ ጋር አያይዘው የተነተኑት ፕሮፌሰር ባየ ይማም በበኩላቸው በፊደል ጉዳይ ሐሳቤ እንደቀደመው ነው ብለዋል።
ማንኛውም ስርዓተ ጽሕፈት እንከን ያለው ከሆነ የእንከኑ ደረጃ ነው አንዱን ከአንዱ የሚለየው። በሳይንስ አመለካከት እንከን ባይኖር ጥሩ ነው። ሳይንስ እንከንን አይፈቅድም። ሳይንስ ቁጥብ ነው፣ ቁጥብ ነው። የሳይንስ አጠቃቀም ቁጥብ ላይሆን ይችላል። ስለዚህ አሁን የኛ ሀገር ስርዓተ ጽሕፈት ቁጥብ አይደለም ብሎ መነሳት ይቻላል፣ ወይም ቁጥብ ነው ብሎ መከራከር ይቻላል። ለምሳሌ ቁጥብ አይደለም ብንል እነኛ ስድስት ነው ሰባት ድምጾች አማርኛ የያዛቸው ትግርኛ የያዛቸው እነሱ ቁጥብ አያደርጉትም። ሳይንስ እንደዛ ሲያጋጥመው ምንድን ነው የሚለው? አስወግዷቸው ነው የሚለው። ሳይንስ ቢሆን አስወግዷቸው ነው የሚለው። ስለዚህ ከሳይንሱ አኳያ ለማቅለል ሲባል እነኛን ትርፍ ምናምን የሚባሉትን በሳይንሱ አካሄድ ማስወገድ ይቻላል። ግን ሳይንስ ደግሞ blind ነው፣ እውር ነው። እውርነቱ ለምንድን ነው? ለባህል ነው፣ ለማህበራዊ ፋይዳ ነው። ስለዚህ ከባህል፣ ከማህበራዊ ፋይዳ፣ ከማንነት፣ ከብሔረተኝነት አኳያ ስናየው ደግሞ ቅርስ ናቸው። እነኚህ ነገሮች ቅርስ ናቸው፣ ከጥንት ጀምሮ ያሉ ናቸው። ስለዚህ ቅርስ ማጥፋት ትክክል አይደለም። እኔ እንግዲህ እንደ ሳይንስ ተከታይ ግማሽ ልቤ ቁጥብ እንደሆን የሚል አለ፣ ግማሽ ልቤ ደግሞ እንዴ ሰው ነኝ፣ ዜጋ ነኝ፣ ብሔራዊ ስሜትም አለ እና ከሌሎቹ ስርዓተ ጽሕፈቶች በተለይ ሁላችንም አሁን ከራሴ ጀምሮ መዝገበ ቃላት ይዤ ሳላረጋግጥ የምጽፈው የእንግሊዝኛ ቃል በጣም ውሱን ነው፣ በጣም ውሱን ነው። በአማርኛ ስንጽፍ መዝገበ ቃላት ምን ያህል ነው የምናገላብጠው? ዜሮ ዜሮ ነው። እኔ እስከማውቀው እስከገባኝ ድረስ ለሁሉም የኢትዮጵያ ቋንቋዎች ከተፈለገ እንደ ባህሪያቸው አድርጎ መጠቀም ይቻላል። ይህንን ከአሁን በፊትም ያልኩት ነው፣ የተጻፈም ነገር ነው። ይቀነሱ አይቀነሱ የሚለው እኛ እንቀንስ አንቀንስ ብለን መፈረጅ አንችልም። እኛ እንደ ባለሙያ ሳይንሱን ማሳየት ነው። እንደ ባለሙያ ሳይንሱን አሳይተን ከዛ በኋላ ስርዓተ ጽሕፈት ሆሄ የህዝብ ነው። ህዝብን አወያይቶ የህዝብ ወካይ ነኝ የሚለው ኃይል ህዝብን አወያይቶ ይጠቅመናል አይጠቅመንም ብሎ መፍረድ የሚችለው ህዝበ ውሳኔ ነው።
ባለፉት ጊዜያት ከተካሄዱ ጥናቶች የተለየ አዲስ ጥናት የአማርኛ ሞክሼ ፊደላትን በፍጥነት መለየት ስነ አእምሯዊ ስነ ልሳናዊ ጥናት በዶክተር ደርብ አዶ ቀርቧል።
ፊደላት ቃላትን ለመለየት በምንፈልግ ጊዜ ፊደላትን ተጠቅመን በአጠገቡ ያሉ በአንድ ፊደል አጠገብ ያሉ ሌሎች ተመሳሳይ ፊደላት ወይም የተለዩ ፊደላት አስተዋጽኦ አላቸው። ለምሳሌ ቅርጻቸው በተመሳሰለ ቁጥር አንደኛውን ከአንደኛው ለመለየት ያስቸግራል። ተመሳሳይ ቅርጽ ያላቸው ፊደላት ቢኖሩ አንደኛውን ከአንደኛው ለመለየት ጊዜ ይፈጃል። የተለያየ ቅርጽ ባላቸው ጊዜ ግን አንደኛውን ከአንደኛው ለመለየት በጣም በአጭር ጊዜ ውስጥ ይሆናል የሚል ቀደምት ጥናቶች ያሳያሉ። እነዚህ አጥኚዎቹን ያልገለጽናቸው በኋላ በህትመት ጊዜ በቀጥታ መግባት ስለሚችሉ ነው። ስለዚህ አሁን የተጨመቀ ሀሳቡን ብቻ ነው ለማቅረብ የሞከርኩት። ከዛ በተጨማሪ በጽሁፍ ወቅት ያው ቃላት እኩል የሆነ በጽሁፍ ውስጥ እኩል በሆነ ቁጥር አናገኛቸውም። ስለዚህ አንዳንድ ቃላት ብዙ ጊዜ ይደጋገማሉ፣ አንዳንድ ጊዜ በጣም ጥቂት ይሆናሉ። ስለዚህ በዛው ልክ እነዚህን ቃላት ለመጻፍ የምንጠቀምባቸው ፊደላት አንዳንዶቹ ብዙ ጊዜ ተደጋግመው ይገኛሉ፣ አንዳንዶቹ ደግሞ በጣም በጥቂት ቁጥር ይገኛሉ። ብዙ ጊዜ የምናገኛቸው ጽሁፍ ላይ የምናገኛቸው ፊደላት በቶሎ ሰዎች ይረዷቸዋል፣ ቶሎ ይለዩዋቸዋል። ነገር ግን የእነዚህን ፊደላት የምናገኛቸው በጣም በጥቂት ቃላት ውስጥ ከሆነና ጽሁፍ ውስጥ ብዙ የማናገኛቸው ከሆነ በመረሳት ምክንያት ወይም ቶሎ ቶሎ ባለመምጣታቸው ምክንያት እነዚህን ፊደሎች ለመለየት ጊዜ ይወስዳል። ከዚህ በፊት የተደረጉ ጥናቶች እንደሚያመለክቱት። አሁንም የፊደላትን አለያየት በምንመለከት ጊዜ ፊደላት ለብቻቸው ከሚመጡ ይልቅ በቃላት ውስጥ ሲሆኑ ቶሎ ይለያሉ። ስለዚህ አንድ ሰው በቀላሉ ይሄ ፊደል ምንድን ነው ከምትሉት ይሄ ፊደል እዛ ቃል ውስጥ ገብቷል አንብበው ብትሉት በፍጥነት የማንበብ ሂደት አለበት። ዋና ተግባራቸውም በራሳቸው ሳይሆን ለቃላት ማንበቢያ ስለምንጠቀምባቸው ጥያቄዎች ይነሳሉ። በተለይ በኢትዮጵያ ፊደል ላይ ሁልጊዜ የተለመደ ክርክር አለ። አንደኛው ወገን በቃ እነዚህ ሞክሼ ፊደላት መቀነስ አለባቸው ብሎ ይነሳል። ሽንጡን ገትሮ ይከራከራል። ስለዚህ በየጊዜው ያንን የሚያዳብር ሀሳብ ይዞ ይመጣል። ሌላኛው ወገንም ፊደሎች መወገድ የለባቸው መቀመጥ አለባቸው ብለው የራሱን መከራከሪያ ሀሳብ ይዞ ይነሳል። ከዛሬ 40 ምናምን ዓመት በፊት ጀምሮ ያሉት ክርክሮች ያላቸው ጭብጦች ደግሞ የሚቀርቡት መረጃዎች ተጠይቃዊ አመክንዮ ወይም logical reasoning and rationalization ላይ የተመሰረቱ ናቸው። አሁን በዚህ ዘመን የተወሰነ empirical የሆነ መረጃ ያስፈልጋል ብለን እናስባለን። ውሳኔዎች ለመወሰን empirical የሆነ evidences ያስፈልጋል። ስለዚህ ያስቸግራል አያስቸግርም? ምን ያህል ያስቸግራል? አንድ aspect ነው። ስለዚህ አንድ ነገር ከመወሰኑ በፊት በቂ ጥናት መደረግ አለበት። በኢትዮጵያ ፊደል ላይ ምናልባት በታሪክ አንጻር ብዙ ጽሁፍ፣ ብዙ ጥናቶች ተደርገው ሊኖር ይችላል። ነገር ግን እንደው በጽሁፍ ስርዓት ላይ ለመወሰን የሚያስፈልጉ ብዙ ጥናቶች አሉ። ከነዚህ ጥናቶች ውስጥ ለምሳሌ በንባብ ጊዜ ያላቸው ተጽዕኖ ምን ያህል ነው? ፊደሎቹ ሞክሼ በመሆናቸው በንባብ ጊዜ ተጽዕኖ አላቸው። በለማጅ ልጆች ላይ ሊሆን ይችላል፣ በአንደኛ ቋንቋ ተናጋሪዎች ላይ፣ በሁለተኛ ቋንቋ ተናጋሪዎች ላይ። ስለዚህ እነዚህ ተጽዕኖዎች በስነ ስርዓት መለየት አለባቸው። ተጽዕኖዎቹ በእርግጥ significant ናቸው። በጽሁፍ ጊዜስ ምን አይነት ተጽዕኖ አላቸው? ይሄ ጽሁፍ የህዝብ ሀብት ነው፣ የአንድ ግለሰብ ወይም የአንድ ንጉስ አይደለም። ስለዚህ ምንም እንኳን የሆነ ህግ ቢወጣም ተግባራዊ ላይሆን ይችላል። ይህንን ጽሁፍ እንበልና 30 ወይ 40 ሚሊዮን የተማረ ሰው የሚጠቀምበት ቢሆን መንግስት 40 ሚሊዮን ህዝብ እያስገደደ በዚህ ጽሁፍ ተጠቀም ማለት አይችልም። ስለዚህ አንድ ፊደልን ለመቀየር የተወሰነ የህዝብ አስተያየት መልካም ሊኖር ይገባል። አለበለዚያ ተጽዕኖ ነው የሚሆነው። ምናልባት እነዚህ ጽሁፎች በመንግስት ደረጃ ባሉ ዶክመንቶች ላይ ብቻ ይቀመጣሉ ማለት ነው። ሌሎችም economical የሆኑ ወይም የገንዘብ ጉዳዮች አሉ፣ የህትመት ጉዳዮች፣ ከዚህ በፊት ያሉ ነገሮችን እንደገና ማተም ያስፈልጋል ወይ በመጣው ምክንያት ወይስ እንዴት አድርገን እነዚህን ወደፊት እናስቀጥል? እስካሁን ድረስ አንዳቸውም ጥናቶች እስካሁን ያየኋቸው ታሪካዊ ከሆኑና መላምታዊ ከሆኑ ውስጥ መረጃ ይዘው ይህን ያህል percent ሰው እንደዚህ ይላል፣ ይህን ያህል የኢኮኖሚ ቀውስ ይኖረዋል፣ በዚህን ያህል ጊዜ በንባብ ጊዜ ችግር ያመጣል የሚል አንድም የሆነ የቀረበ ነገር የለም።
ሞክሼና ዲቃላ ፊደላት ለግዕዝና ለአማርኛ ቋንቋዎች ያላቸው ጠቀሜታ አስመልክቶ ጥናታዊ ጽሑፋቸውን ያቀረቡት መምህር ካሳይ ገብረ እግዚአብሔር ሞክሼም ሆነ ዲቃላ የአማርኛ ፊደላት ከተቀነሱ ሌሎች ቋንቋዎችን ማናበብ ያቆማሉ ብለዋል።
ጥቅሙ ምንድን ነው የሚለው ነው። አሁን እነዚህ ዲቃላና ሆሄያት በአማርኛ ፊደል ገበታ እንግዲህ አንዱ መከራከሪያ የአማርኛ ፊደል አሁን ዝም ብለን የምንከራከረው በሌለ ነው። ምክንያቱም አማርኛ ፊደል የፊደል ገበታ ያለው ይቀነስ ይጨመር ማለት አይቻልም። በአማርኛ ዙሪያ የራሱ ፊደል ገበታ ያለውማ ቅድም ትግርኛ ነበረው፣ የተሳሳተ ቢሆን አውጥተዋል። እኔ በመሳሳቱ ነው የማምንበት የትግርኛው እንደዛ ሆነ። ግን ፊደል ገበታ ግን አማርኛ ያለው ስለዚህ ከሌለ ከየት ነው የሚቀነሰው? የግዕዝ ነው የሚጠቀመው። ስለዚህ በሰው ቃላት ደግሞ በሰው እንትን ደግሞ በሌላ ቋንቋ መቀነስ አይቻልም። ስለዚህ የራሱ እንደዛም ሆኖ ግን አማርኛ የራሴን ፊደል ገበታ ይኖረኛል ቢል የአባቱን ካልተከተለ በስተቀር ይጎዳል እንጂ አይጠቀምም። የኔ መከራከሪያ ነው። በቀላሉ ከሴምኛ ተናጋሪ ህዝቦች ጋር ከትግርኛ፣ ከጉራግኛ፣ ከሀረርኛ፣ ከአርጎብኛ ጋራ ለመግባቢያትም በጣም ይረዳል። ምክንያቱም እነዚህ ቋንቋዎች እነዚህም ስለሚጠቀምባቸው እንዲያውም ከዚህ ዘሎ ፕሮፌሰር ንጉሴ ካሳ የተባሉ የሐውልት ፊደል በሚል ርዕስ ያሰፈሩት እሳቸው መስኮ ናቸው። ታደለ ጓደኛ የሰጠኝ የኢትዮጵያ ፊደል ሁሉንም የዓለም ቋንቋዎችን ድምጾች የሚያናብብ ብቸኛው ፊደል ነው ይላሉ። የድቋሳ፣ የዙሉ፣ የሾና፣ የፓፑዋ እነዚህ አፍሪካ ቋንቋዎች ናቸው። ወዘተ ቋንቋዎች ያሉትን ድምጾች ያለ አንዳች ጉድለት ማናበብና ማጻፍ የሚያስችል ብቸኛው ፊደል ነው። ብቸኛው ልብ አድርጉ። ስለዚህ ሌሎቹ ቋንቋዎች ላይ ለማጥናት ለመመራመርም ይጠቅመናል ማለት ነው። ይትባረክ ገሰሰም በተመሳሳይ የግዕዝን ፊደል ያጠና ሰው የፊደሉ ግዕዙን ካቡን፣ ሳልሱን፣ ራቡን፣ ሐሙሱን፣ ሳድሱን፣ ሳቡን ጠንቅቆ ካጠና ያለም ችግር ራሱ የማንኛውም የኢትዮጵያ ቋንቋ ማንበብ መተርጎም ይችላል ብለዋል። ስለዚህ እነዚህ ቀነሱ ስንል እነዚህ አብረው እንደሚጎድሉ ለማሳየት ነው።
ድሮ ማተሚያ ቤት በእጅ ለቀማ አንዷን ፊደል ትቀረጽና ለብቻዋ በእንትን በመሳሪያ ተለቅማ ከዚህ አንስተህ አስቸጋሪ ነበረ። ስለበዛባቸው ሰዎች ካለማወቅም ይሄ ቢቀነስ ለማቅለል ማለት ነው። አሁን ትንሣኤ ዘጉባኤ እንኳን ድሮ የሚሰራበት አይነት አለ። አስቸጋሪ ነው። አንዱን ስሰራና እንደገና አፍርሰህ እነዛ ፊደሎች እንደገና ለቅመህ በጣም ብዙ ጊዜ ይወስዳል። አሁን ኮምፒውተር መጥተዋል። ምንም እንኳን የኛ ቀርቶ ባለፈውም ጥናት በምሁራን እንደቀረበው በስነ ጽሕፈት በጣም ቀላሉ ቋንቋ ከዓለማችን የኛ ነው፣ የግዕዝና የአማርኛ ነው። ትልቅ ለመሆን ከፈለግን እነዚህ ይዘን ነው። ትልቅ ካደረጉን ምክንያቶች አንዱ ፊደላችን ነው፣ ትምህርት ነው፣ እውቀት ነው። እያንዳንዱ የኛ ፊደል ደግሞ ሚስጥር አለው፣ እያንዳንዷ ከነጥብ ጀምሮ ማለት ነው። ስለዚህ ሰው የማይገባው እነዛ ፊደሎች ወይም አንድ ውሃ፣ ሁለት ውሃ፣ ሶስት ጸ፣ ሁለት ጸ ምናምን ስለተባለ ይመስላል። እያንዳንዱ ጥልቅ ምስጢር ያለው ነው። ስለዚህ መጀመሪያ ማወቅ ነው፣ ለማያውቁ ደግሞ ማሳወቅ ነው። አሁን ትልቁ ችግር ያለው አዋቂው ሰው እየጠፋ የማያውቀው እየበዛ ስለሄደ በተለይ በምሁራን የሚባል ደግሞ ከአሁን በፊትም በመገናኛ ብዙኃን በቴሌቪዥንም ተናግሬዋለሁ። በተለይ እንደ ዩኒቨርሲቲ የመሰሉ ተቋማት ጥናት ላይ ማተኮር አለባቸው። ወደ ኋላ ተመልሰው ከምንጩ መነሳት አለባቸው። ዝም ብሎ በአቋራጭ ይሄ ይጥፋ ይሄ ቀነስ ማለት ይሄ ዝም ብሎ የባልቴት ተረት ነው ያልኩት። እኔ አሁንም እንደዛ ነው የሚመስለኝ። ከተቋም እዛ አዲስ አበባ ዩኒቨርሲቲ ያሉት የብራና መጽሐፍቶች አቧራ ለብሰው ሸረሪት እያደረባቸው አዲስ አበባን የመሰለ ዩኒቨርሲቲ ሮምና ጀርመን እየሄደ እየላከ ልጆችን ግዕዝ ያስተምራል። ይሄ በጣም ለሀገራችን እፍረት ነው፣ ስድብ ነው። የዓለም ምሁራን መጥተው ግዕዝ መማር የነበረባቸው እኛ ነው። እኛ እኮ የመጀመሪያ በዓለም ላይ እኮ ነጻ ትምህርት scholarship የሰጠች እኮ ይህች ሀገር ናት እኮ። ታሪኩ አይታወቅም እንጂ በመጽሐፍ ራሱ እኮ ሙሴም እኮ ለትምህርት ነው የመጣው ነው የሚሉት አባቶች። በብራናም ላይ ተጽፎ የምናገኘው ዮተር ለመጀመሪያ ጊዜ በብራና መጽሐፍ ከዛ በፊት በድንጋይ በእንጨት በምናምን ነበር የሚጻፈው። በብራና በዮተር ጊዜ ነው የተጀመረው ነው የሚባለው ኢትዮጵያ እና ከግብፅም ከአካባቢው ሀገራትም ከአውሮፓም ሳይቀር ይመጡ ነበሩ ነው የሚባለው። እና ትምህርት ለትምህርት ገዛ ጊዜ ጀምሮ ይመጡ ነበርና ይሄ ነገር ምንጩ የኛ ፊደል በቅርቡ በዚህ በሐመር የወጣ ጽሁፍ አይቻለሁ። ሶሪያ ውስጥ ከአይሲ ሳይቃጠሉ ከተረፉት የግዕዝ መጽሐፍ አለበት። ህንድ እዚህ ሂማሊያን ተራሮች የምንላቸው ቡዲስቶች ገዳም ውስጥ የግዕዝ መጽሐፍት አሉ ነው የሚባለው። ስለዚህ ብዙ ጥልቅ እንትን ነው ያለውና ዝርዝር ስንሄድ፣ ስለዚህ መጀመሪያ ማሳወቅ ማወቅ ይሄ መቅደም አለበት። ከዛ በኋላ እንኳን አውቆ ሳያውቆ መሆኑ ሰው ራሱ ስለ ሀብቱ መሆኑን ስለማያውቀው ቅርስ መሆኑን ስለማያውቀው እስካሁን ህዝቡም አልፈቀደም። ግን መጀመሪያ እውቀት ነው መቅደም ያለበት ነው።